አመሻችሁ አድማጮቻችን። ዛሬ ሐሙስ ሐምሌ 28 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ሐምሌ 28 ቀን 975 ቀናት አለፋቸው። በኮሎኔሉ ዘረኛ አገዛዝ በኦነግ፣ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ? እንደ ፈጣሪያቸው ህወሓት ሁሉ ኦህዴድም የብዙ ንጹሐንን ሕይወት ያጠፉበት ድራማ ሴራው ተጋልጧል። የዘረኞች መንጋ በአምባገነንነት ለመቆየት የማይፈነቅለው አንድም ጠጠር እንደማይኖር በጌዲዮ፣ በወለጋ፣ በኢሉባቦር፣ በአዲስ አበባ አካባቢ፣ በአጣዬ ወዘተ በወሰዳቸው ህዝብን የማፈናቀልና የመግደል እርምጃዎቹ ይፋ አድርጓል። እንዲህ ጥራዝ ነጠቆች ይበልጥ ጥፋት ሳያደርሱ በተባበረ ህዝባዊ ትግል ቶሽ ሊባሉ ይገባል። ዘረኞቹ በውጭ ጸረ ኢትዮጵያ ኃይሎች እርዳታ ከፋፍለው ሊበትኑን አድብተዋልና ነቅተን እንጠብቅ። ኢህአፓ ሹሙ ስልጣን ከያዘበት ጊዜ ጀምሮ ሁኔታው የተቀነባበረ ጸረ ህዝብ ዘመቻ መሆኑን በብቸኝነት ሲያጋልጥ እንደነበር አይዘነጋም። በዚህም መሰረት ሁለት በ2010 ዓመተ ምህረት ተላልፈው የነበሩ ሀተታዎችን በተከታታይ እናሰማለን። ከዚያም የግንቦት ሰኔ 2009 ዓመተ ምህረት የኢትዮጵያ ህዝባዊ አብዮታዊ ፓርቲ ልሳን ዴሞክራሲያ የእጅ አዙር ቅኝ አገዛዝና የኢትዮጵያ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ቅጥረኛው ጃንጥራር አባይ አማርኛ ተናጋሪ ኦነግ መሆኑን በአደባባይ መግለጹ ተሰማ። ጃንጥራር አባይ አዲስ አበባ የኦሮሞ ዋና ከተማ ስለመሆኗ፣ ስለ ኦሮሞኛ ቋንቋ በአዲስ አበባ ስለመሰጠቱና እንዲሁም በርካታ አሳፋሪ የጠባቦች ዘረኝነት አገዛዝ ሲያስተላልፍ ውሏል። የህወሓትን ህገ መንግስትና የቀድሞውን ጸረ አማራ ውሳኔ ይቀለብሳል ተብሎ በአማራ ህዝብ ስም በአዲስ አበባ ምክትል ከንቲባነት ወንበር ላይ የያዘው ጃንጥራር አባይ ከኦህዴድ በላይ ኦህዴድ ሆኖ ለመታየት የሚያደርገው መቀላወጥ የሚገርም ነው ሲሉ የዓይን እማኞች ገልጸዋል። ህገ መንግስቱን ሳያነብ የኦነጓ አዳነች አቤቤ በትዕቢት ተወጥራ የተናገረችውን ሐሰተኛ መከራከሪያ እርሱም መድገሙ ታውቋል። ህገ መንግስቱ አዲስ አበባ የፌዴራል መንግስቱ ዋና ከተማ ናት ይላል እንጂ የኦሮሞ አካባቢ ዋና ከተማ ናት አይልም። በስንት ነገር የሚተቸው የህወሓቱ ዘመን የነ ድሪባ ኩማ ውሳኔም አቧራው ተራግፎ በመከራከሪያነት መጠቀሱ ተሰምቷል። የቤተ መንግስቱም ሆነ ጫካ ያለው ኦነግ ዓላማቸው አዲስ አበባን መጠቅለል፣ ቀጥሎ ደግሞ ወሎን መሰልቀጥ መሆኑ ግልጽ ነው ተባለ። በአማራ ህዝብ ላይ የደረሰው ስቃይ ሩብ እንኳን በሌላ አካባቢ ህዝብ ላይ ቢደርስ ሀገር ይፈርስ ነበር። 4 ኪሎ የመሸገው ኦነግም ሆነ ጫካ ያለው ኦነግ ዓላማቸው አንድ ነው ተብሏል። እሱም ይገዳደረናል ብለው የሚያስቡትን የአማራ ህዝብ ማህበራዊ እረፍት መንሳት ነው። ከዚያም አዲስ አበባን መጠቅለል፣ ቀጥሎም ወሎን መሰልቀጥ ነው ሲሉ ምሁራን ገልጸዋል። የአማራ ፋኖ አንድነት በሸዋ በቃኝ እርምጃ እወስዳለሁ አለ። በማንኛውም ሰዓትና ቦታ በአገዛዙ ካድሬዎች ላይ የማያዳግም የኃይል እርምጃ የምወስድባችሁ መሆኑን እንገልጻለን ብሏል። በአምባገነንነት አገሪቱን በኃይል እየገዛ ለሚገኘው የኦህዴድ ጠባብ ካድሬዎች የሌላው የብአዴን ተላላኪ ኃይሎች ከላይ ያስቀመጥናቸውን ጥያቄዎች በአፋጣኝ የማትመልሱ ከሆነ በግልጽ ሁለንተናዊ የትግል አማራጮችን የምንጠቀም መሆኑን እናሳውቃለን ሲሉም ተንተን ያለ መግለጫ ወጥተዋል። የአማራ ፋኖ አንድነት በሸዋ የሰጡት መግለጫም የምንፈልገው የኢትዮጵያ የግዛት አንድነት፣ ብሔራዊ ደህንነትና ሰላሟ በማህበራዊ በአማራው ሕዝብ ላይ ፋኖ ፍላጎት እልቂት፣ መከራና ግፍ በመሸከም ብቻ ሊመጣ እንደማይችል አረጋግጠናል፣ በቅቶናል ብለዋል። አሁን ላይ የፋኖ የአማራ ህዝብና የኢትዮጵያ የቁርጥ ቀን ቁጥር አንድ ጠላት በስልጣን ላይ የሚገኘው ገዢው ጸረ ህዝብ ስርዓት መሆኑን ለመላው ህዝባችን ከመጠራጠር ወጥቶ ሙሉ በሙሉ እንዲገነዘብ እየገለጽን፣ አንደኛ፣ በህግ ነፃ መሆናቸውን ከተረጋገጠ በኋላ በኃይል በባህር ዳር ሰባታሚት ማረሚያ ቤት ታግተው የሚገኙ ሁሉም የአማራ ፋኖዎች በአስቸኳይ ማለትም ይህ እስከ 29 11ኛው ወር 2014 ዓመተ ምህረት ድረስ ያለምንም ቅድመ ሁኔታ የማይለቀቁ ከሆነ በአራቱም አቅጣጫዎች ህዝባዊ እምቢተኝነት በማቀጣጠል የስራ ማቆም አድማ እናደርጋለን። ሁለተኛ፣ አዲስ አበባን ጨምሮ በተለያዩ ማጎሪያ ቤቶች ያለ ኃጢአታቸው አማራ በመሆናቸውና የአማራ ድምጽ ስለሆኑ ብቻ በስርዓቱ ታግተው እየተሰቃዩ የሚገኙ ፋኖች፣ ጋዜጠኞች፣ የማህበረሰብ አንቂዎች፣ ጦማሪዎች፣ የፖለቲካ ፓርቲ አመራሮችና አባላት፣ የዩኒቨርሲቲ ተማሪዎችና ምሁራን በአስቸኳይ እንዲለቀቁ እንጠይቃለን ብለዋል። ይህ የማይሆን ከሆነ ግን ህዝባዊ እምቢተኝነት አጠናክረን የምንቀጥል መሆኑን በአጽንኦት እናሳውቃለን። ሶስተኛ፣ ህግ ማስከበር በሚል ያለፈበት ፋሽን ለአማራ አንድነትና ለኢትዮጵያ እንደ ሀገር መቀጠል የድርሻቸውን እየተወጡ የሚገኙ የአማራ ህዝባዊ ኃይል ፋኖች እንዲሁም ደግሞ የፋኖ አመራሮችና አባላቱን በየጫካው ማሳደዱ በአስቸኳይ እንዲቆም እንጠይቃለን። መጠየቅም ብቻ ሳይሆን እናስጠነቅቃለን ብለዋል። በአራተኛ ደረጃ በኦሮሞ አማሮች ጭፍጨፋ እና የዘር እልቂት ፈጻሚዎች ለህግ ሊቀርቡና ወንጀሉ በመላው የአማራ አጽመ ርስቶች ከቀበሌ ጀምሮ እስከ ላይኛው መዋቅር ድረስ በአገዛዙ ከፍተኛ ካድሬዎች የተቀመጣችሁ የአማራን ባዮች ከላይ ያስቀመጥናቸው ጥያቄዎች እንዲመለሱ የማትሰሩ ከሆነና በተለመደው የገዢው ስርዓት አሽከር ሆናችሁ በመጽናት ለአማራው ዘር መጥፋትና ሀገር መፍረስ እንሰራለን የምትሉ ከሆነ በማንኛውም ሰዓት እና ቦታ የማያዳግም የኃይል እርምጃ የምንወስድባችሁ መሆኑን እንገልጻለን ብለዋል። በስተመጨረሻም ለአማራ ልዩ ኃይል፣ አድማ ብተና፣ መከላከያ፣ ፖሊስ፣ ሚሊሻ በቅድሚያ የአማራ ህዝብ ፋኖ ለሚያደርገው ሁለንተናዊ በአማራዊ ማንነታችሁ በጋራ ክብራቸው እንድትቆሙ ስንል በአጽንኦት በታላቅ ወንድማዊ ክብር እንጠይቃለን። በማንኛውም ጊዜ ለምናስተላልፈው ጥሪ ወንድማዊ ምላሽ እንድትሰጡን በአክብሮት ህዝብን ዝቅ ብለን እንጠይቃለን ብለዋል። በቤንሻንጉል ጉሙዝ ከመታረድ አምልጠው ሸሽተው በቤንሻንጉል አሶሳ ዞን በባምባሲ ወረዳ የምንገኝ እኛ ተፈናቃዮች ችግር ላይ ነን፣ ድረሱልን በማለት ህዝባዊ ጥሪ አቀረቡ። በቤንሻንጉል አሶሳ ዞን በአንቢ ወረዳ በድንኳን ውስጥ ተጠልለው የሚገኙ ከ9640 በላይ የሚሆኑ ተፈናቃዮች በባምቢሲ እየራበን ነው፣ እባካችሁ የወገን ያለ እያሉ ነው። እርዳታ ካገኘን 3 ወራችን ነው፣ ምንም የለም። አገዛዙም ጆሮ ዳባ ልበስ ብሎናል። የኢትዮጵያ ሕዝብም ለወገኖቹ እንዲደርስ ጥሪ እናደርጋለን ሲሉ የችግሩ ሰለባዎች በአጽንኦት ገልጸዋል። ለሰዓቱ የነበረን ዜና ይህንን ይመስል ነበረ። ከቀሪ የፍኖተ ዲሞክራሲ ሳተላይት ስርጭት ዝግጅቶቻችን ጋር አብራችሁን ቆዩ።
ኢትዮጵያ ሀገራችን መመኪያችን፣ ኢትዮጵያ ሀገራችን መመኪያችን፣ ኢትዮጵያ ሀገሬ የኔ መመኪያ፣ ኢትዮጵያ ሀገሬ የኔ መመኪያ። ለብሻ ምሬ የታየሁበት፣ ለብሻ ምሬ የታየሁበት፣ ሜዳና ጫካው የቦረኩበት፣ በልጅነቴ የቦረኩበት፣ ለምለም አፈሯ ያሳደገኝ፣ ሜዳና ጫካው የታደገኝ፣ ተራራ ወንዙ ሁሌም ማየው የአምላክ ቸርነት አይለው። ለምለም አፈሯ ያሳደገኝ፣ ሜዳና ጫካው የታደገኝ፣ ተራራ ወንዙ ሁሌም ማየው የአምላክ ቸርነት አይለው። ኢትዮጵያ መመኪያዬ፣ ኢትዮጵያ ማረፊያዬ፣ ኢትዮጵያ መድረሻዬ፣ ኢትዮጵያ።
አባያ በሬ በጠጠር ይደናቀፋል። አውቆ የተኛን ሰው ማን ይቀሰቅሳል እንደተባለውም ነው። ትውልድ ታሪክ ያመጣበትን ግዳጅ ተቀብሎ አገሩን መጠበቅ ካልቻለ ለሚደርሰው ጥፋትና ጉዳት ተጠያቂው ራሱ ነው። የትውልድን ኃላፊነት ወደ ሌላ ማሸጋገር መለጋትም የሚቻል አይደለም። ሁሉም በነበረበት በተጨባጭ ሁኔታ መሰረት ለማ ጠፋ የአቅሙን ማድረጉ ነው ዋናው። በዛሬ መነጽር የመቶዎች ዓመት በፊት ተግባርን መመርመርም የሚበጅ አይደለም።
በፊውዳል ጊዜ በነበሩ ጦርነቶች ህዝብ አለቀ ብሎ መድረቁ ማላዘን እየሆነ የመጣው አለ ምክንያት አይደለም። ይልቁንስ መውቀስ ከተባለ በ21ኛው ክፍለ ዘመን ወደ ኋላ ተመልሰው ህዝብን በግፍና በገፍ የሚፈጁት የነቡራዩ ውላጆች ናቸው። ከመሰረቱ ከተጣመመ ማቅናትና ቢሞከርም የሚቻል አይደለም። አባያ በሬ በጠጠርም ይደናቀፋል እንደተባለው ነው። ዛሬ አገራችን የተደቀነባት አደጋ ለማንም ግልጽ ሆኖ የሚታይ ነው። ሁሉም አገራችንን ሊያጠፋት ነው ብሎ ስጋት ይዞታል። በአገዛዙ የተደገፈና የተበረታታ ስርዓት አልበኝነትና ወንብድና፣ ሽፍትነት፣ ጠባብ ብሔረተኝነት ሰፍኗል። ዜጎች ለሀገራቸውና ለራሳቸውም ቢፈሩ የሚፈረድባቸው አይደለም። ወያኔ ኢህአዴግ በአስከፊ ደረጃ ቀጥሏል። ሹሞቹን እንደ ለውጥ አምጪ ኢትዮጵያዊ ኃይል ሊያዩና ሊፈርጁ የሞከሩት በአሁኑ ጊዜ ከስረዋል ብንል ማጋነን አይሆንም። ሹሞቹ የበግ ለምድ ለብሰው ሊያወናብዱ የጣሩ ብሔረተኛ ተኩላዎች ናቸው። ተግባራቸው ወንጀላቸው ያጋልጣቸዋል። ከጌዲዮ እስከ አጣዬ ያለው ነው የሹሞቹ ዋና መልእክና ይዘት። የሚቆሉት ቃላት ሳይሆኑ የሚፈጽሙት ግፎች ናቸው የሹሞቹን ማንነት የሚገልጹት። ዛሬ ይህ ግልጽ ያልሆነላቸው እንደ ወንጀል በሚቆጠር ሞኝነት ተይዘዋል፣ አሊያም የሹሞቹ ጭፍሮች ናቸው ማለት ይቻላል። ይህ የህዝብ ትግልን ያደናቀፈ የነ ወያኔና አሜሪካ የአረቦችና የሻዕቢያ ክስተት ማለትም ሹሞቹ ወደ ስልጣን መምጣት ዓመት ባልሞላው ጊዜ ዕድሜ ለስግብግብ ዘረኞቹና ጽንፈኞቹ ማንነቱን አጋልጦ እርቃኑን ወጥቷል። ይህ ብቻ አይደለም፣ ለህዝብ ቆመናል፣ ከኛም ሌላ ለዴሞክራሲ ታጋይ ለአሳር ሲሉ የነበሩ አወናባጅ ቡድኖች ሁሉ ለፍርፋሪ ቋምጠው ራሳቸውን ሊያጋልጡ ችለዋል። ይህ ለህዝብ እንደ ድል ሊቆጠር የሚገባ ነው። ስንቱን አደናግረው በተለይም ገንዘቡን ዘርፈው በሻዕቢያም ድጋፍ አጥፍተው የቆዩትና አይበጁም ስንላቸው የቆየነው ቡድኖች ዛሬ ዜሮ መሆናቸውን አስመስክረዋል። ለህዝብ ሳይሆን ለከርሳቸው እንደቆሙም አሳይተዋል። ግልግል ነው። ዛሬ የትውልድ ግዳጅ ሳይደነጋገር መታየቱ ሐቅ ነው። አገር አድን ትግልን በቁርጠኝነት መግፋት ማካሄድ ነው። ወያኔ ኢህአዴግ ስርዓት አገዛዝ አሁንም በቦታው ነው። እነ ስብሐት ነጋ መቀሌ ሄዱ እንጂ ዘረኝነት አሁንም በምኒልክ ቤተ መንግስት ዙፋን ላይ ለውጥ አምጪ ሹም ነኝ ብሎ ተወዝፏል። ባሰ እንጂ አልተሻሻለም። የህዝብ የኑሮ ሁኔታ ከማይቻል ውድነት ደረሰ እንጂ ድህነት ቅንጣትም አልተቀረፈም። የህግ የበላይነት አፈር በልቶ የወሮ በላ ዘረኞችና ጽንፈኞች የስርዓት አልበኝነት ሰፈን እንጂ ፍትህ አልተገኘችም። የሀገር መሰረታዊ ጥቅሞች ለባዕዳን ተገዢ ሆኑ እንጂ ሉዓላዊነታችን አልተከበረም። ግደይ ዞር ሲል መጣ መገርሳ ነው ቁም ነገሩ። አሌ ሊሉ የሚቃጡ ያው ሰልፋቸው ከማን እንደሆነ መገመት አያዳግትም። በሁኔታቸውና ቅስቀሳው ተደናግረው ለሹሞቹ ድጋፍ ሰጥተው የነበሩ በጊዜ ታርመው ከህዝብ ጎራ ይቀላቀሉ ዘንድ ጥሪ ስናደርግላቸው ቆይተናል። ቀነ ቀጠሮው እያበቃ ነው። ከሀገር አጥፊ ቡድን ጋር ተቃቅፎና ተሞዳምዶ መቆየት በህዝብ ዘንድ በከባድ ያስጠይቃል። ሰላም፣ ፍቅር በሚል ድንብርብር ቅስቀሳ ህዝብን ትጥቅ ማስፈታትና አገር መቀማት፣ አገር ማጥፋት አይቻልም፣ አይፈቀድም። ስለዚህም ትውልዱ ያለፈውን መውቀስና ያውን በመሰረተ ቢስ ክስ መጥረብ ሳይሆን የራሱን ታሪካዊ ግዴታ ተገንዝቦ ግዳጁን ሊወጣ መታገል ይጠበቅበታል ማለት ነው። ወደ መጪው ትውልድ አይለጉት ሀኬት ነው። በእርግጥ ይህ ሀገር አድን ትግል። ይህን በተመለከተ አያሌ እንቅፋቶችና ጋሬጣዎች እንዳሉ መካድ አይቻልም። ከዚህ ቀደም አየር ባየር ፖለቲካ በሚለው ሀተታችን አቅርበነው የነበር ዛሬም መጤን ያለበት ሀቅ ነው ማለትም እንችላለን። እንዲህ ብለን ነበር፣ እንጠቅሳለን። ባለጌዎችና ዋልጌዎች እንበል በተለይ ከሃዲዎች ስልጣን በያዙበት ከሚበለሻሹት ነገሮች አንዱ ራሱ ፖለቲካ ነው። በወያኔ ስር ፖለቲካ የገበያ ግርግር፣ የሸፍጥ መደብር፣ ተራ ንግድና ሰው በላ እንቅስቃሴ ሆኖ ቆይቷል። የገዢዎች ባህል በአብላጫው መጥፎና ክፉ በህብረተሰቡ ባህል ላይ የማይናቅ ተጽዕኖ አለውና ወያኔንም የሚጻረሩት በዚሁ ጭቃ መነካካታቸው የማይቀር ሆኗል። የሀገር ህልውና ጥያቄ ከፊታችን ከተደቀነ 25 ዓመት በላይ ሆኖታል። ይህን ለማዘናጋትና ለማስረሳት ወያኔ የተቻለውን ሁሉ ፈጽሟል።
ተልእኮው ፍጹም ጸረ ኢትዮጵያ በመሆኑ እነመለስ ስብሃትና አባይ ኢትዮጵያን ማጥፋት ወይም አዳክሞ መቦጥቦጥ ዋና ግባቸው ስለነበር ከመጀመሪያው ጀምሮ አገራዊ ተቋምና ቅርሶችን፣ የአንድነታችን ምልክቶችን፣ የጋራ ባህላችንን ለማራከስና ለመከለስ ተራውጧል። በሃይማኖት ተቋሞች ላይ አክሮ የዘመተውም ለዚሁ ነው። አገር ገንጥሎ ወደብ አልባ ያደረገውም የእናት አባት አገራቸውን ኤርትራን ጠቅመው ኢትዮጵያን ለመጉዳት ነው። ለአገር አድን ትግሉ ወጣቶች ቆርጠው መነሳታቸው ወሳኝ በመሆኑ ወጣቱን ትውልድ በብሔረሰብና በሃይማኖት ከፍሎ ባልባሌ ጠባዮችን በክሎ ከጥቅም ውጭ ሊያደርግ ያላደረገው የለም። መሰል ሙከራዎችን ደግሞ በድለላ አጅቧል። የንግድ ፈቃድ ይሰጥሃል፣ ኮንዶሚኒየም ቤት ባለቤት ትሆናለህ፣ መሬት ትመራለህ፣ ትሾማለህ ወዘተ በሚል በጥቅም ብዙዎችን ደልሏል። አንጎል በመበከልና ውዥንብር በመንዛት መስክም ሆዳም ምሁራን በይፋም በሚስጥርም አሰማርቶ ለቋል። ይህ ሁሉ የማይታወቅ አይደለም። የሚያሳዝነው ግን ይህ የወያኔ ወጥመድ ብዙዎችን መያዙና ከጥቅም ውጭ ማድረጉ ነው። በመሆኑም ወያኔ የሕዝብን የትግል አጀንዳ በተከታታይ አቅጣጫ ሊያስቀይር ችሏል። በ1997 ምርጫ ተቃዋሚ የተባሉትን በከሃዲዎችና ሰላላዎች አማካኝነት እንዳኮላሸ የምንረሳው አይደለም። በዚያው ልክ ግን ዘዴው ተነቃበት፣ ቅጥረኞቹ ተጋለጡ፣ ተቃጠሉ ይባልና መለስ ብለው አዳይነን ብለው ሲመጡ ደግሞ ዓይንን ጨፍኖ መቀበሉ መነዳቱ ቀጣይ ሆኖ ጉዳት ሲያደርስ ቆይቷል። ድንግርግር ፖለቲካ። ወያኔ የስልጣን ዕድሜውን ያራዘመው ባፈና ብቻ አይደለም። ምንም እንኳ ጭፍጨፋው ያደረሰው ጉዳት መቼም የማይረሳና መበቀል ያለብን ቢሆንም ዋናው ዘዴው ህዝብን መከፋፈል ነው። በዚህ እርኩስ ተልእኮው ለስልጣን የቋመጡ ገንጣዮች ተባብረውታል። ወጣት ተማሪዎችን ሲያቃቀር ሲነሳም ኦሮሞ እንጂ ኢትዮጵያ አይደለንም በሚል ዋናውን ከበሮ የደለቁት እነ ኦነግ ናቸው። ተቃዋሚዎችንም በየክልል ሳጥን ከቶና ለያይቶ የህብረት ተቃውሞን አፈር አበላው። በዚህ ሁሉ አሜሪካና እንግሊዝ በተለይ ሙሉ ትብብር አድርገውለታል። የ1997ቱ የሙት ከተማ አድማ የከሸፈው እነዚህ ሁለት አገሮች ቅጥረኞቻቸውን አሰልፈው ስላከሸፉት ነው። ግለሰቦቹን አገር ያውቃቸዋል። የወያኔ ከፋፋይ ፖለቲካ የህዝብን የጋራ ትግል በቀጠሮ እንዳቆየውና የጎንደር ህዝብ ፈር ቀዳጅ ትግል ደግሞ ይህንን ሊያፈርስ መነሳቱን በዚያም ልክ የወያኔ ከፋፋይ ጽንፈኞች መሰማራታቸውን አይተናል። ወያኔን ሙሉ በሙሉ አውቆ በስልት መታገል ሲገባ አየር ባየር አይነት ለግልና ለውሱን ትርፍ ያውም ላይገኝ ትንቅንቁ ጦፎ ወያኔ ሁሉንም በተራ ተራ ሊያንበረክክ የቻለበት ሁኔታ አብሮን አዝግሟል። ሌላ አብሮን ያዘገመው የወያኔ ትዕቢት ጉራና ግፍ ነው። ወያኔ ልዩ ችሎታ ኖሮት አይደለም፣ ሆዳሙ በዝቶለት ነው። ኢትዮጵያን ማስቀደም አለመቻሉ ረድቶት ነው። ያለፈው አረመኔ ፋሽስት አገዛዝም ህዝብን አድቆለት ነው። አንዳንዶች ይህን ሀቅ ሸፍነው የመጣውን ጉዳት የታገለን ትውልድ ሊወነጅሉ ቢጥሩም የኢትዮጵያን ጥቅም አሳልፎ የሰጠውና ለግል ስልጣን ሲል ስንቱን ወርቅ ዜጋ የጨፈጨፈው ደርግ ለወያኔ በመንገድ ጠራጊነት መወንጀል ያለበት ነው። ይህን መገንዘብ ሲገባ ግን ወንጀለኞቹን ዳግም ነፃ አውጪ ብሎ የማቀፍ አሰቃቂ ልማድ ሰፍኗል። ትላንት ህዝብን በገፍና በግፍ የፈጀ ዛሬ እንዴትስ ነፃ አውጪ ወይም የህዝብ ወገን ይሆናል? ይህን መመለስ መረዳት ከከበደ ግን ከፖለቲካ ጋር መጣላት ማለት ነው። ደግሞ ደጋግሞ ፖለቲካን እንደ ንግድ የያዘና የዋሸንም ሐቀኛ መሪ ብሎ ማቀፍ የሚቻል መሆን የለበትም። በፖለቲካው መስክ ድክመቶች ካልተወገዱ ለወያኔ ወይም አስመሳዮች ሰለባ መሆን መቼም የሚቀር አይደለም። የጠራና ሀገር አድን ፖለቲካን እናራምድ። የጥቅሱ መጨረሻ። ዛሬም ከዚህ የተለየ መልእክት የለንም። ወያኔ ያልነውን ኢህአዴግ ብሎ ማንበብ ነው። በነመለስ ፈንታም ሹሞቹን መጥቀስ ነው። አገር አድን ትግሉ ወሳኝና አስፈላጊ መሆኑ ግን ሳይቀየር ያለነውና ይህን ለማጧጧፍ በጋራ መነሳታችን ወሳኝ ነው። ከራሳችንም ከሌሎችም የትግል ተመክሮና ስምሪት ትምህርት እንቅሰም። መደራጀት፣ መደራጀት፣ አድማ፣ ተቃውሞ ሳይቋረጥ ለነገ ለሚሉት ግዳጅ የለም። አገር አድን ትግላችን ተፋፍሞ ይቀጥል። ኢትዮጵያዊነት አሸናፊ ይሆን።
በኢትዮጵያ ጉዳይ ፈረንጅ ምን አገባው? የኢትዮጵያን ረጅም ታሪክ ስንቃኘው ብዙውን ጊዜ ውጥንቅጥና ችግር በባዕዳን ጣልቃ ገብነት ታጅበው መምጣታቸውን እንታዘባለን። በቀጥታ በወረራ ሙከራ ሆነ አገር በቀል የጦር አበጋዞችና የስልጣን ጥመኞችን በመደገፍ ባዕዳን በኢትዮጵያ የውስጥ ጉዳይ ጣልቃ እየገቡ አገራችንን ሲጎዱ ከርመዋል። ዛሬም የቆመ ያባራ ጉዳይ አይደለም። የሰሞኑ የሄርማን ኮኸን የአዞ እምባ ለዚሁ ጸያፍ ድርጊታቸው አይነታ መረጃ ነው። የድሮውን ብንተወው እንኳ ማለትም የቱርኩን፣ የደርቡሹን፣ የጣሊያንን፣ የግብፅን፣ የእንግሊዝን ወዘተ ከአፄው ዘመን ጀምሮ ሀያላን መንግስታት እየተፈራረቁ በኢትዮጵያ ላይ የበላይነት እና ተጽዕኗቸውን ሲያሳድሩበት ቆይተዋል። በተለይም አሜሪካ በሀገራችን ላይ ሲያሳየው የቆየው ጥላቻና ንቀት ይህ ነው የሚባል እንዳልነበረ ታሪክ ራሱ ይመሰክራል። አርበኞቻችን ጣሊያንን ሲጋፈጡ ኋላ ቀሮች ብሎ ተሳልቆብናል። ከአጼው ተወዳጅቶ ኢትዮጵያን በመዳፉ ስር ካደረገ በኋላም አዛዥ ናዛዥ ሊሆን ተነስቶ የያኔው አምባሳደር ኤድመንድ ኮሪ የአጼውን ሚኒስትሮችና ባለስልጣኖች እስከ መስደብ መድረሱ ተተርኳል። የወያኔ ወዳጅ ሆኖ አገራችንን የጎዳው የሲአይኤው ፖል ሄንዝም በዘረኝነቱ ንቀቱ ሲጠቀስ የነበረ ነው። የፖይንት ፎር ሰራተኞችና የዚሁ የአሜሪካ ወታደሮችን በገዛ ሀገራችን ባሪያ nigger ብለው ሲሰድቡንና ዜጋንም ደብድበው ነጻ ሲሄዱ መታዘብም ተገደን ቆይተናል። ደግነቱ የነበረው ትውልድ ለፈረንጅ የማይሰግድና ክብሩን የጠበቀ በመሆኑ ዘመናዊ ቅኝ ገዢዎቹን መታገል፣ መቃወም የትግሉ አካል ሆኖ በአገር ወዳዶችና በአሜሪካ መካከል እስከ ዛሬ የቆየ ቦይ ተቆፈረ። ኢትዮጵያ የአሜሪካ የእጅ አዙር ቅኝ አገዛዝ ሰለባ በመሆኗና ባህላችንም ባልባሌ መንገድ እየተደፈረ በመሄዱ ተራማጆች ጸረ አሜሪካ ኢምፔሪያሊዝም ትግል ማካሄዳቸው ግዴታ ነበር። አሜሪካም ለዴሞክራሲ የሚደረገውን ትግል በጠላትነት ፈርጃ ልታወድም ካገዛዙ ጋር መሰለፏ ምስጢር አይደለም። የነ መንግስቱ ንዋይን የመፈንቅለ መንግስት ሙከራ ለማክሸፍ አሜሪካ ግንባር ቀደም ሚና ነበራት። በጥቅሉ ኢትዮጵያ ውስጥ ለውጥ ሲቃጣ አሜሪካ በተጻራሪው ቆማ እንቅፋት ሆና ጉዳትም አድርሳለች ማለት ይቻላል። አሜሪካ በአፍሪካ በአጠቃላይ የነበራት ሚናም አሉታዊ በመሆኑ የቅኝ ገዢዎችና የአፓርታይድም ጽኑ ደጋፊ ነበረችና የለውጥ እንቅስቃሴዎች ሁሉ ከአሜሪካ የተጻረረ አቋም መያዛቸው የሚታለፍ ሊሆን አልቻለም። ወደ ግራ ማዘንበሉና የሶሻሊስትን ሰፈር መምረጡ እንዲሁ የመጣ እንዳልነበረ ታሪክን የሚያውቁ ያውቁታል። የደርግ አገዛዝ ከሶቪየት በመወዳጀቱ አሜሪካ ይህን በመቃወም ልታደርግ የምትችለውን ሁሉ ስትሞክር የኢትዮጵያ ሕልውና ጉዳዩዋ ሆኖ አለመገኘቱም ምስጢር አይደለም። የኤርትራን መገንጠል ደግፋ እውንም አስደርጋለች። ኢህአፓና አገር ወዳዶችን ለማጥፋት ቢያንስ ሁለት ጊዜ በስፋት ዘምታ ከሽፎባታል። እንደ ኒካራጓ ጸረ አብዮት ኮንትራ ጦር በኢትዮጵያም በነ ደረጀ ዲሬሳ ቁጥጥር ስር EPDA የሚል መስርታና ረድታ ያቀደችው የቀኝ ኃይል የበላይነትም ከሽፎባታል። በኢህአፓ ሰራዊት የብተና ሴራ ከተካሄደም በኋላ አባላቱ ወደ ድርጅቱ ወደ ሜዳ ሊመለሱ ይችላሉና ማፍረሱን ከግብ ለማድረስ ወደ አሜሪካ ማጓጓዝ የሚለውንም እነ ደረጀ እና አሜሪካ ጠንስሰውና በሱዳን ወታደራዊ ደህንነት ተባባሪነት እንዴት እንዳካሄዱትም ከነሰነዱ የምናውቀው ነው። ኢህአፓ ብተናውን ተቋቁሞ ተመልሶ ሲጠናከርም ቀጥተኛ ወረራ ተቃጥቶበት ይህንንም አሜሪካ ብትደግፍም ሻዕቢያ ቢሳተፍበትም ድርጅቱ ሊወሩት የመጡትን በዕለተ ፋሲካ ድባቅ መጥቶ አሳፍሯቸዋል። ወያኔን አቅፋ ያደረሰችብን ጉዳት ግን በቀላሉ የሚታይ አይደለምና የዚህ ሴራ ዋና አራማጅ የነበረው ኸርማን ኮኸን ዛሬ ተመልሶ ጸረ ወያኔ ቃና ያለው ልፈፋ ሲያሰማና ለኢትዮጵያ ያዞ እምባ ሲያፈስ ማመን ቀርቶ ምን አዲስ ሴራ እየተዘጋጀብን ነው ብለን እንድናስብ የሚገፋፋን ነው። ወያኔ የአልባንያ ኮሚኒስት ነኝ ብሎ ያዙኝ ልቀቁኝ ቢልም ውስጡን ያወቁት አሜሪካኖች ሊያሰግዱት ጊዜ አልፈጀባቸውም። እንግሊዝ፣ አሜሪካ፣ ኖርዌይ፣ ስዊድን ተባብረው ወያኔን ሲደግፉ እንግሊዝና ጀርመን ደግሞ በተለይም ኦነግን ለማጠናከርና በተቻለ መጠን ሁሉ ኢህአፓንም ጥግ ለማስያዝ ተንቀሳቀሱ። ረሃብ ሲከሰትም ይህን ሽፋን አድርገው ለወያኔ በሚሊዮኖች የሚቆጠር የዶላር እርዳታ ሲሰጡ ለኢህአፓ ነጻ ግዛቶች ግን ቤሳም አናቀምስም ማለታቸውን የምንረሳው አይደለም። እነ ቦብ ጌልዶፍ እና ዳን ኮኔል በእርዳታ ሰጪ ሽፋን ለወያኔ ያን ሁሉ እርዳታ ሲያፈሱ በጀዳ ሳውዲ አረቢያ የአሜሪካ ባንክ ብቻ ከ100 ሚሊዮን ዶላር በላይ ወያኔ ተቀማጭ ሲኖረው ኢፒዲኤ በሚስጥር በኦክስፋም እና በእንግሊዝ ሌሎችም ተረድቶ ከ12 ሚሊዮን ዶላር በላይ ተቀማጭ እንደነበረው በወቅቱ የባንክ ቁጥርና ሰነድ አያይዘን አጋልጠናል። የአሜሪካ የሱዳን ቅጥረኞችም ከወያኔ እንዲያብሩና ኢህአፓን እንዲያጠቁ በተሰጣቸው እዝ መሰረት ተልዕኳቸውን ሊፈጽሙ ሞክረዋል። ለወያኔም የኢህአፓ አባላትን አሳልፈው ሰጥተው አስጠፍተዋል። አሜሪካ በዚያው ወቅት በደርግ የከተተቻቸውን ቅጥረኞች በማሰለፍ ጎርባቾቭም ለደርግ የመሳሪያ እርዳታ እንዳይሰጥ በማግባባት ወያኔን ረድታለች። እነ ኮኸንም ቤተ እስራኤሎችን ማጓጓዝ በሚል የፈጸሙትን ሻጥርና ትብብር ያደረጉላቸው የደርግ ባለስልጣኖችን በሚመለከት ኦፕሬሽን ሰለሞን በተባለው መጽሐፍ በዝርዝር ተቀምጧል። የመንግስት ቅምጦች የተባሉት አዲስ አበባ ላይ የመከላከል ጦርነት እንዳያካሂዱ ተስፋዬ ወልደ ስላሴና ሌሎችም የሻጠሩ ሲሆን አሜሪካም ፈርጣጩና ቡከኑን መንግስቱ አግባብታ የአገር ሀብት ዘርፎ ወደ ተዘጋጀለት ሐራሬ አገር ጥሎና አጋልጦ እግሬ አውጪኝ ብሏል። የአሜሪካ ሳተላይቶች የደርግን ወታደራዊ እንቅስቃሴና ሰፈራ ፎቶዎች ለወያኔ ሲሰጡ እንደነበረም ዛሬ የሚክዱት አይደለም። የለንደን የሰላም ጉባኤ በሚል ስም ሲያላግጡም በሱዳን ተጽዕኖ የኦነጉ ሌንጮ በራሱ አባባል በግድግዳ ዝንብነት እንዲገኝ ከተደረገ በኋላ እነ ኢዲሃቅ ግን እንዳይገኙ ወያኔና ሻዕቢያ ያቀረቡትን ሐሳብ ደግፎ የሀገራችንን ክብር ደፍሮ በብጣቂ ወረቀት ላይ አዲስ አበባን ያዙ ብሎ ፈቃድ ሰጪ የሆነው ኮኸን ነበር። ይኸው ኮኸን ለወያኔ ዋናና አስተማማኝ መሳሪያ ሆኖ የኤርትራን መገንጠል አመቻችቶ ይህን ግንጠላ የአፍሪካ አገሮችም እንዲደግፉ ያደረገ ከመሆኑም በላይ ሰላዩን አብዱል አባቦራ ተብየውንም ወደ ደቡብ ሱዳን አማጽያን መሪ ኮሎኔል ጆን ጋራንግ በመላክና ከኢትዮጵያው ኢዲሃቅና ኢሃፓ ጋርም እንዳይተባበር ያስፈራራው ራሱ ኮኸን ነው። በለንደን ደርግን ወክለው ከተገኙት ውስጥ የተወሰኑት የአሜሪካ ቅጥረኞች ስለነበሩ ኢትዮጵያን አጋልጠው ወዲያውኑ ጥገኝነት አግኝተው ወደ አሜሪካ ተጉዘዋል። ስማቸውን የማያውቅ ያለ አይመስለንም። በወያኔ ስር የወደቀች ኢትዮጵያ ዴሞክራሲ ካልሰፈነባት ለወያኔ እርዳታና ድጋፍ አንሰጥም ባዩ ኮኸን ኢትዮጵያ ስትመዘበርና ልጆቿ ሲጨፈጨፉ ጆሮ ዳባ ልበስ ብሎ ሰላዩን ፖል ሄንዝንና ሌሎችንም ወያኔን እንዲደግፉ አዞ በኢትዮጵያ የቀለደ ግለሰብ ነው። ታዲያ ይህ ተረስቶ ነው ዛሬ ኮኸን ለኢትዮጵያ ተቆርቋሪ ሆነ ለማለት ዳር ዳር የሚባለው። እዚህ ላይ ሌላ ማንሳት ያለብን የአሜሪካ ድምፅ ሬዲዮ ወደ ሀገራችን የሚያስተላልፈውን በሚመለከት ነው። ደርግ ሊወድቅ ባለበት ጊዜ ይህ የሬዲዮ ጣቢያ ኢህአፓን እንደ ድርጅት ላይጠቅስ ላያነሳ መሐላና ግዳጅ ስለነበረበት ለወያኔ የጠቀመ ሚና የተጫወተ ሲሆን ከዚያን ጊዜ እስካሁንም ከዚህ አቋሙ ነቅነቅ ባለማለት የኢትዮጵያን ተልካሻ ፖለቲከኛ ነኝ ባይ ሁሉ ሲያስተናግድ ሰላዩን አብዱል አባቦራንም የሰላም ታጋይ ብሎ ያኔ እንዳቀረበው ሁሉ ወንጀለኞችና ሀገር ሻጮችን አርበኛ ታጋይ ብሎ ሊያናፍስ በመሞከር ላይ አለ። በዚህ ጥረቱ ቢቢሲ በአማርኛና ኦሮምኛ፣ በደርግ ወንጀለኛ የሚካሄደው የአውስትራሊያ የአማርኛ ድምፅም ተባባሪዎቹ ሆነው በሀገራችን ላይ ይዘምታሉ። ኢህአፓ ግን በጥረቱና በአባላቱ ቆራጥ ተጋድሎ የራሱ ሬዲዮ ፍኖተ ዲሞክራሲ ስላለው በኢትዮጵያ ላይ የተቃጣውን የተካሄደውንና አሁንም በነኮሆንና አሜሪካ ለዋሽንግተን የሚበጅ አስመሳይ ሽግግር ለማካሄድ የታቀደውን ማጋለጡን ተያይዞታል። ይሄው ሀቅ አንቋቸውም የለም ያሉትን ድርጅት አመሰን በጠበጠን ብለው በይፋ መጮህ ተገደዋል። ጠባችን ከአሜሪካ ሕዝብ ጋር አይደለም። የዘንድሮ የፖለቲካ መሐይሞች ሂስና ትችት ወይም ተቃውሞ ገዢዎችን እየተመለከተ ሕዝብን በጠላትነት የፈረጀ ይመስላቸዋል። ወያኔ ለራሱ ስለሚያመቸው ጸረ ወያኔውን አቋምና ትግል ጸረ ትግሬ አድርጎና አስመስሎ ማሳመን ይፈልጋል። ተቃውሟችን በአሜሪካ መንግስት ጸረ ኢትዮጵያ አቋም ላይ ነው። ለዚሁም ምክንያቱ የአሜሪካ ብሔራዊ ጥቅምና የኢትዮጵያ ብሔራዊ ጥቅም ሁሌም ተጻረው መገኘታቸው ነው። ሃይ ሃይ የተባለለት ኦባማ አዲስ አበባ መጥቶ ወያኔ በዴሞክራሲያዊ ምርጫ አሸናፊ ሆኗል ብሎ የአባይና ማፈሪያ ምስክርነቱን ሲሰጥ የተገረሙ ከነበሩ ሁኔታዎችን መገንዘብ ተስኗቸው ነበር ማለት መሆኑን በጊዜው ገልጠናል። አሜሪካ የብሔራዊ ጥቅሟን ለማስከበር በእኛ ላይ በደል ማድረሷ በቅድሚያ የሚያስወቅሰን ይህን እድል የሰጠናትን ነው። የኢትዮጵያ ብሔራዊ ጥቅም የሚያስጠብቅ መንግስት ማቆም አቅቶናልና የአሜሪካንንም ሻጥር ማቸነፍ አልቻልንምና ለዚህም ነው ዛሬም እድል አንስጣቸው፣ ወዳጃቸውን ወያኔ ከውድቀት የሚያድን ስራቸውን ተግባራዊ እንዳያደርጉ እንታገላቸው የምንለው። የሀገራችን ነጻነት የተጠበቀው በትግልና በመስዋዕትነት በጉዳያችን ፈረንጅና ባዕድ ምን አገባቸው በማለትም ነው። ልባችንንም በራችንንም ድንበራችንንም አንጎላችንንም ከፍተን አንስጣቸው። ለወያኔ ሙሉ ውድቀት እንታገል። የአገርን ጠላት ጠግኖ ማስቀጠል አይቻልም። በታሪካችን ካየናቸው ሁሉ ወያኔን የሚያክል ጨካኝ ጸረ ኢትዮጵያ አገዛዝ ታይቶም አይታወቅ ብንል ከቶም ስህተት አይደለም። ልናወድመው ቆርጠን ትግላችንን እናፋፍም። ድል ለኢትዮጵያ ሕዝብ የጋራ ጸረ ወያኔ ትግል።
ነጭማ ነጭ ነው፣ ነጭማ ነጭ ነው፣ ሁሌም ልንጭህ ይላል። ብርሃን ነኝ ስልጡን ገብሩልኝ ይላል። ነጭማ ነጭ ነው እንግሊዝ አሜሪካ፣ ባርነትን የሚመኝ ሁሌም ለአፍሪካ። ነጭማ ነጭ ነው ማንነቱ ይፋ፣ ቅኝ ገዥ አረመኔ በዝባዥ አይታክቴ ጸረ ጥቁር አውሬ። ነጭማ ነጭ ነው የምናውቀው ሰይጣን፣ እኛን የፈጀን ግን ጥቁር የኛ መሳይ፣ ራሱን የጣለው ለፈረንጅ ያደረው ገንጣዩ ጠባቡ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 42 ቁጥር 6 ግንቦት ሰኔ 2009 ዓመተ ምህረት። የእጅ አዙር ቅኝ አገዛዝና ኢትዮጵያ። አፍሪካን፣ ላቲን አሜሪካንና እስያን ተቆጣጥሮ የቆየው የቅኝ አገዛዝ በርካታ የሰው ሕይወትና ንብረት ያወደመው የሁለተኛው የዓለም ጦርነት ከተገባደደ በኋላ በዓለም ላይ የተለያዩ ግንኙነቶችና ለውጦች ተከሰቱ። በሶቪየት ህብረትና በአሜሪካ የሚመራ ሁለት ካምፕ ተፈጠረ። ይህም የቀዝቃዛው ጦርነት ዘመን በሚል ታውቆ እስከ 1980ዎቹ እንደ አውሮፓ አቆጣጠር መጨረሻ ድረስ ዘልቆ ታሪክ ሆኖ ለማለፍ በቃ። ኢትዮጵያ አባል ሆና የቆየችበት League of Nations ተብሎ ይታወቅ የነበረው ተቋም ፈርሶ የዓለም መንግስታት ድርጅት በተባለውና እስከ ዛሬም በቀጠለው ተቋም ተተካ። ይህም ተቋም በውስጡ የ Security Council የተባለ አካል ፈጥሮ በጦርነቱ አሸናፊ ሆነው የወጡት ሀገሮች ማለትም አሜሪካ፣ ሶቪየት ህብረት፣ የዛሬዋ ሩሲያ፣ ቻይና፣ እንግሊዝና ፈረንሳይ ቋሚ አባላት እንዲሆኑ አድርጎ ሰየመ። ጦርነቱ ያስከተለው የኢንዱስትሪ ውድመትና ሌሎች የዓለም አቀፍ የንግድ እና የመሳሰሉት እንቅስቃሴዎችም ክፉኛ ደቀው ነበርና በቅኝ ግዛትነት ተቀፍድደው ለቆዩ አገሮች ነጻነታቸውን ይጎናጸፉ ዘንድ መልካም አጋጣሚ ተፈጠረላቸው። ቅኝ ገዢዎች እንደ ቀድሞ የመበዝበዝና ትርፍ የማጋበስ ተግባራቸውም እዚሁ ዘመን ላይ እንዲያከትም ሆነ። ይህ ክስተት የቀድሞ ቅኝ ገዢዎችን እንቅልፍ የሚነሳ ሆኖ ብቅ አለ። ብዝበዛና ትርፍ ማግበስበሱን እንደ ቀድሞ ማስቀጠሉ የማይቻል እንደሆነ ግንዛቤ ላይ እየተደረሰ ቢሆንም ሌሎች የተለያዩ ዘዴዎችን ነድፎ ግን ይህን ብዝበዛና ትርፍ የማግበስበሱን እንቅስቃሴ ማስቀጠል እንደሚቻል ድምዳሜ ላይም ተደርሷል። በዚህ ዘመን የተመሰረተው የተባበሩት መንግስታት ድርጅት ጦርነቱ ያስከተለውን የኢኮኖሚ፣ የፖለቲካና ማህበራዊ ቀውስ ለመቋቋም በተለይም የዓለም አቀፍ ንግድንና የገንዘብ ልውውጥን በአስቸኳይ መልክ ለማስያዝ ይረዳ ዘንድ ዋና መስሪያ ቤቱን በዋሽንግተን ዲሲ ያደረገውን የዓለም አቀፍ የገንዘብ ምንጭ የዓለም አቀፍ የገንዘብ ድርጅት IMFን ያቋቁማል። ይህ ተቋም ዓላማዎቼ ናቸው ብሎ ያሰፈራቸው መርሃ ግብሮች ማለትም የዓለም አቀፍ የገንዘብ እርዳታ ትብብርን፣ ዓለም አቀፍ ንግድን፣ ከፍተኛ የሥራ መስክ መፍጠርን፣ የገንዘብ ምንዛሪ ልውውጥ የተረጋጋ እንዲሆን መቆጣጠርን፣ ያልተቋረጠ የኢኮኖሚ እድገት እንዲኖርና አባል አገሮች የፋይናንስ ችግር በገጠማቸው ወቅት እንደገና እንዲቋቋሙ ለማድረግ የሚረዳቸውን አቅርቦት ማዘጋጀትን የመሳሰሉ ይገኙባቸዋል። ከላይ እንደተገለጸው በ Security Council ውስጥ በቋሚነት አባል ሆነው የተሰየሙት አገሮች አውሮፓውያኖቹ ቅኝ ገዢዎች የነበሩ ናቸው። በዚያም ዘመን ቢሆን በተለይ በጦርነቱ ወቅት ከመጀመሪያው ጀምሮ ተሳትፎ ያልነበራቸውና ወደ መጨረሻው ላይ የተካፈሉት እንደ አሜሪካ ያሉቱ የፋይናንስና የኢኮኖሚ አቅማቸው ጎላ ያለ ስለነበር የተቋሙን ስራ ለማካሄድ የሚያስፈልገውን ወጪ አብላጫውን የሚያዋጡ በመሆናቸው በማናቸውም የድርጅቱ እንቅስቃሴዎች ላይ ጫና የማድረግ አቅሙ ያኔም ሆነ ዛሬ አላቸው። እነሆ የተባበሩት መንግስታት ድርጅት ከተመሰረተበት ወቅት አንስቶ በዓለም ውስጥ ያለውን የእድገት አለመመጣጠንን፣ ድህነትን ለማስወገድ ወዘተ የሚሉ ስብሰባዎችንና ውሳኔዎችን እያደረገ ቢቆይም በዓለማችን ላይ ጎልቶ የሚታየው ግን ሀብታሞቹ ሀገር ይበልጥ እየከበሩ ታዳጊ አገሮች የተባሉት ደግሞ ይበልጥ እየደኸዩ መሄዳቸውን ነው። ይህ ደግሞ የሚያሳየው የአዲሱ ወይም የእጅ አዙር ቅኝ አገዛዝ የቀድሞውን ቅኝ አገዛዝ ቁጥጥር ብዝበዛውንና ትርፍ ማጋበሱን በሌላ ዘዴና መንገድ አስከብሮና አስቀጥሎ እንዳለ ያለ መሆኑን ነው። ኢትዮጵያ በቀደሙት ጀግኖችና አርበኞች ልጆቿ ከባድ መስዋዕትነት በተደጋጋሚ የተቀጣባትን የቅኝ አገዛዝ ጥቃት ድባቅ መታ ነጻነቷንና ሕልውናዋን ያስከበረች ጥቁር አፍሪካዊት አገር መሆኗን ወዳጆቿም ጠላቶቿም የተቀበሉትና በታሪክም ተገቢውን ቦታ ይዞ ተከብሮ የተመዘገበ ሐቅ ነው። ይህ የቀደሙት አያት ቅድመ አያት ወገኖቻችን የአርበኝነት ገድል ያስመዘገበው ታላቅ ድል በዚያን ጊዜው ለዓለም የነበረው አስተጋብኦና አንደምታው እጅግ ከፍ ያለ እንደነበር የሀገራችንም ሆኑ የውጭ ሀገር የታሪክ ጸሐፊዎች በተደጋጋሚ ዘግበውታል። በተለይም በአጼ ምኒልክ መሪነት በነቂስ ከዳር እስከ ዳር ኢትዮጵያውያን በአንድ ላይ ተመው አድዋ ላይ የጣሊያንን ፋሽስታዊ እብሪት የማስተንፈሳቸው ዜና ሲስተጋባ በቅኝ ግዛት ስር ወድቆ ማንነቱ ለተረገጠውና ነጻነቱ ለተገፈፈው አፍሪካዊ፣ በዓለም ተሰራጭቶ ለሚኖረው ጥቁር ሕዝብና ሌሎች ጭቁን ሕዝቦች ታላቅ የምስራች ሆኖ ነበር። በአንጻሩ ደግሞ ለነጭ ሕዝብ በአጠቃላይ፣ በቅኝ ገዥነት ተሰማርተው ተዘግበው የማያልቅ ግፍ ሲያደርሱ ለነበሩት ደግሞ ትልቅ ውርደትንና ሀፍረትን አከናንቦ እንደነበር ታሪክ መዝግቦታል። ይህ የኢትዮጵያውያን የጀግንነት ቀንዲል በዚያን ዘመን ከቅኝ አገዛዝ ስር ራሳቸውን ነፃ ለማውጣት በየቦታው ትግል ሲያካሂዱ ለነበሩ አፍሪካውያንና ለሌሎች ጭቁን ሕዝቦች ያስተጋባው መልእክት እጅግ ኃያል ነበርና ቅኝ አገዛዝ ማንነቱን ላደበዘዘውና ሰብዕናውን ለገፈፈው ጥቁር ሕዝብ ያበረከተው ልዩ የመንፈስ ብርታትና ተስፋ ወሰን እንደሌለው ብዙ ብዙ የተባለለት ነው። የራስ ኃያልነትን፣ ጽናትን፣ በራስ በመተማመን በአንድ ላይ አብሮ መመከትን፣ ከሁሉ በላይ ደግሞ ቅኝ አገዛዝን ጸንተው ከታገሉት ሊያስወግዱት እንደሚችሉ ማስመዝገቡ ብቻ ሳይሆን ኢትዮጵያንም በልዩ ዓይን እንዲያዩዋት አድርጓል። በሌላው ወገን በነጩ መንደር ኢትዮጵያን ጥርስ ውስጥ ያስገባ እንደነበርና እስከ ዛሬም ቁጭቱና ጥላቻው እንዳለ ያለ መሆኑ የአደባባይ ምስጢር እንደሆነ የሚያከራክር አይደለም ብለን እናስባለን። እንደሚታወቀው ቅኝ አገዛዝ በዓለማችን ላይ ይፋ ሆኖ ብቅ ያለው በሰው ልጆች የእድገት ታሪክ ሂደት ውስጥ 1900 ምዕተ ዓመት መጨረሻ አካባቢ ላይ የማምረቻ ኃይሎችን በይዞታነት ሙሉ በሙሉ የተቆጣጠሩ የህብረተሰብ ክፍሎች ብቅ ባሉበትና የአምራቹን ኃይል ጉልበት በርካሽ በመበዝበዝ ትርፍን የማጋበስ እንቅስቃሴን እንደ ዋና ዓላማና ግብ አድርገው በተግባር ማዋል ከጀመሩበት ጊዜ አንስቶ መሆኑን የህብረተሰብ የእድገት ታሪክ ላይ ሰፊ ጥናት ያካሄዱ ጸሐፊዎች በሰፊውና በጥልቀት ዘርዝረው አቅርበዋል። በዘመኑ በኢንዱስትሪ የበለጸጉ አገሮች በወል ስማቸውን አውሮፓውያን የተባሉቱ እንደ እንግሊዝ፣ ፈረንሳይ፣ ጣሊያን፣ ፖርቱጋል፣ ቤልጅየም ወዘተ የየሀገራቸውን የአምራች ኃይላት መበዝበዝ ብቻ የትርፍ ማካበት ቋታቸውን ሙሉ በሙሉ የሚያረካ ሆኖ ስላላገኙት ይህን አባዜያቸውን ያስታግሱ ዘንድ የተቀረውን ክፍለ ዓለም ማቅናት በሚል ስም መቆጣጠሩን ብቸኛ አማራጭ ሆኖ ያገኙታል። በዚህም አፍሪካን፣ ደቡብ አሜሪካን እና እስያን በቅኝ ግዛትነት ለመቆጣጠር ተንቀሳቀሱ። ኃይላቸውንም ተገን በማድረግ የእነዚህን ህዝቦች አገራዊ ነጻነት ገፈው ብሔራዊ ማንነት ደፍረው የቅኝ ገዥነት መዋቅር ለመትከል በቁ። እነሆ ከ200 ዓመታት በላይ በእነዚህ ክፍለ ዓለማት የሚኖሩትን ህዝቦች ሰብዕናቸውን ብቻ ሳይሆን ጉልበታቸውንና አንጡራ የተፈጥሮ ጥሬ ሀብታቸውን እጅጉን በሚሰቀጥጥና መረን በለቀቀ ዝርፊያ ተሰማርተው ወደ የአገሮቻቸው በማጋዝ የኢንዱስትሪዎቻቸውን ምርት ማሳደጉን እንቅስቃሴ በሰፊው ተያያዙት። የምርቱንም ውጤት ለዓለም ገበያ በማቅረብ እንዳቀዱት ሁሉ የትርፍ ትርፍ ሲያጋብሱ ቆዩ። አውሮፓውያን ቅኝ ገዢዎች ዋና ስምሪታቸው
ትርፍ ማግበስበስ ነበርና ይህንን ጥማቸውን ለማርካት ያመቻቸው ዘንድ በቅኝ ግዛትነት የተቆጣጠሯቸውን አገራት ሕዝቦች ላይ የኢኮኖሚ ብዝበዛና የተፈጥሮ ሀብት ዘረፋ ብቻ ሳይሆን ሰብዕናቸውን፣ ማንነታቸውን፣ ባህላቸውንና ወጋቸውን ሁሉ ቀስ በቀስ በማጥቆር፣ በማጉደፍ፣ በመሸርሸርና ብሎም ደብዛው እንዲጠፋና የቅኝ ገዢዎቹ ባህልና ወግ የበላይነቱን እንዲይዝ ለማድረግ ሳይታክቱ ሰርተዋል። የቅኝ ተገዢዎቹ ሕዝቦች ላይ ልዩ ልዩ የሰለሉ ዘዴዎችን በመጠቀም በመካከላቸው ስምምነትና መቀራረብ እንዳይኖር አድርገዋል። የቅኝ ገዢዎቹ ሰብዕና ብቻ የበላይነትና ተቀባይነት ያለው፣ የቅኝ ተገዢዎቹ ሕዝቦች ግን ሁልጊዜም ቢሆን በተፈጥሯቸው አነስተኛና የበታች እንደሆኑ አምነው ራሳቸውን እንዲያዩና እንዲቀበሉም ጭምር ሆን ተብሎ ጫና ይደረግባቸው እንደነበር ታሪክ መዝግቦታል። ይህ የቅኝ አገዛዝ በተለይ በአፍሪካውያን ላይ ያደረሰው ከፍተኛ በደል እነሆ አፍሪካውያኑ ባደረጉት የነጻነት ተጋድሎ ተሸንፎ በሂደት ከሁሉም አገራት እንዲወገድ ከሆነ ወዲህና አገሮችም ፖለቲካዊ ነጻነታቸውን ካረጋገጡም በኋላ ዛሬም ድረስ በሁሉም መስክ እመርታ አሳይተው ወደፊት እንዳይገሰግሱ ቅኝ አገዛዙ ተክሎ ያለፈው ድርጊት የአንበሳውን ድርሻ የሚይዘው ነው ቢባል የሚያስኬድ ይሆናል። ለጀግኖች ልጆቿ ምስጋናው ይድረስና ኢትዮጵያ የቅኝ ግዛት ሰለባ ሳትሆን በመቅረቷ የተነሳ በማንነቷ በራሷ የመተማመንና ኩራቷ ላይ እንደ ሌሎቹ የአፍሪካ ወንድሞችና እህቶች በደል ሳይደርስባት ቀርቷል። በታሪክ እንደተዘገበው በዓለም ላይ ተንሰራፍቶ የቆየው የቅኝ አገዛዝ መሰረቱ ብዝበዛ ላይ ያተኮረ የኢኮኖሚ እንቅስቃሴ ማካሄድ ነበርና በዓለም ላይ እጅጉን ያልተመጣጠነ የሀብት ክፍፍል እንዲፈጠር አድርጎ ጥቂቶችን የናጠጡ ከበርቴዎች አብዛኛውን የዓለም ሕዝብ ግን በድህነት አረንቋ ውስጥ ጥሎት ሲያማቅቀው እንደኖረ ብዙ የተባለለት ነው። ያም በመሆኑ በቀጥታ በቀንበሩ ስር ወድቀው በነበሩት ሕዝቦችና በየቅኝ ገዢዎቹ አገራት ውስጥ በሚኖሩት ጉልበት ሻጭ ሰራተኞች ጭምር በተደረገው መራራ ትግል እንዲሁም የዓለም የስልጣኔ ጎዳና ያስከተላቸው ልዩ ልዩ ለውጦች ታክለውበት በሂደት ቅኝ አገዛዝን እያዳከሙት በመምጣታቸው እንደ ቀድሞው ሊቀጥል የማይችልበት ሁኔታ ውስጥ እንዲገባ ተገደደ። የሁለተኛው የዓለም ጦርነት ከተገባደደ ከ10 ዓመታት በኋላም እንዲያከትም ሆነ። በዚህ በዓለም ላይ በቅኝ ተገዥነት ስር ወድቀው የቆዩ ሀገራት በሙሉ አንድ በአንድ ብሔራዊ ነጻነታቸውን ሊጎናጸፉ ችለዋል። ዛሬ በቀድሞ አይነት ቅኝ አገዛዝ ቁጥጥር ስር ያለ አንዳችም ሀገር የለም። እነሆ በቅኝ አገዛዝ ስር የቆዩ ሀገራት ብሔራዊ ነጻነታቸውን ከተጎናጸፉ ወደ 60ዎቹ ዓመታት እየደረሱ ነው። በእነዚህ በርካታ ዓመታት በተለይ በኢትዮጵያና በሌሎች የአፍሪካ ሀገራት ውስጥ እድገትና ብልጽግና እውን ሆኖ እመርታ ያሳየበትና የሕዝቦች ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁኔታ ወደ ተሻለ ደረጃ የገሰገሰበት ሁኔታ ውስጥ ይገኛል ብሎ ለመናገር የሚያስደፍር አልሆነም። ከቶ ለምን ማለቱ ተገቢ ጥያቄ ይመስለናል። ቀደም ብለን እንዳስተዋልነው የቅኝ አገዛዝ ዋና ባህሪውና ተልእኮ ብዝበዛን መሰረት ያደረገን ትርፍን ማግበስበስ ነው። ይህ እንቅስቃሴውም በአንድ በተወሰነ ክልል ብቻ ሳይገደብ ጥንበር ጥሶ የተጓዘና የዓለምን ሰፊ ግዛትም ያካተተም ነበር። አገዛዙ ቀድሞ በሚያደርገው ሁኔታ ሊቀጥል የማይችልበት ደረጃ ላይ መቃረቡን ሲያሰላና ሲገነዘብ ሕልውናውን የግድ በሌላ ዘዴና መንገድ ሊያስቀጥል የሚያስችለውን ንድፈ ሐሳብ ማርቀቅ አስፈለገው። በዚህም ነጻነታቸውን በትግላቸው የተጎናጸፉት አገሮችና የቀድሞ ቅኝ ገዢዎች መካከል የነበረው የኢኮኖሚና ፖለቲካ ትስስር በሌላ መንገድ ይቀጥል ዘንድ የእጅ አዙር ወይም አዲሱ ቅኝ አገዛዝ በስራ ላይ እንዲውል ተደረገ። ሁኔታውን ቀደም ብለው የተገነዘቡ በተለይም በቅኝ አገዛዝ ስር ተወልደው ያደጉና የመማርና የማወቅ ዕድሉ ገጥሟቸው አገራቸውንና ሕዝባቸውን አስተባብረው ለነጻነት ተጋድሎ ያበቁ አፍሪካውያን ወንድሞች ውስጥ አንዱና ታዋቂው የጋናው ተወላጅ ክዋሜ ንክሩማ ይህን ግንኙነት እንዲህ በማለት ገልጾታል። የእጅ አዙር ቅኝ አገዛዝ ፍሬ ነገሩ በስሩ ያለን አገር የይስሙላ ነጻነት እንደ አንድ ብሔራዊ ህልውናውን እንዳስከበረ አገር አስመስሎ ማቅረቡ ሲሆን፣ በተጨባጭ ግን እውነታው የሚያረጋግጠው የአገሩ የኢኮኖሚ አወቃቀርና አሰራር፣ የፖለቲካ ፖሊሲ የሚመራው ከውጭ መሆኑን ነው። ከዚህ ከንክሩማ አነጋገር የምንረዳው ቁም ነገር በቅኝ ግዛትነት ስር ቆይተው ነጻነታቸውን ለመጎናጸፍ በቅተዋል የተባሉ አገሮች አሁንም ዕጣ ፈንታቸውን እንዳሻቸው የሚዘውሩት እንዲሁ የቀድሞ ገዢዎቻቸው መሆናቸውን ነው። አዲሱ ወይም የእጅ አዙር ቅኝ አገዛዝ የድንበር ጣሹን ዲታ ብዝበዛና የትርፍ ማጋበስ ጥሙን ልዩ ልዩ ዘዴዎችን ተጠቅሞ የሚያረካበት ንድፈ ሐሳብ ነው የተባለውም በዚህ የተነሳ እንደሆነ ግልጽ ነው። በመሰረቱ የዚህ እትም ዓላማ ቀደም ብሎ በታወቁ ታላላቅ ምሁራንና የታሪክ ተመራማሪዎች በሰፊውና በዝርዝር የተገለጸውን የአዲሱ ቅኝ አገዛዝ ምንነት ላይ ያተኮረ እንዳልሆነ አንባቢያን እንዲያውቁት እንሻለን። በመሰረቱ የዚህ እትም ዓላማ ቀደም ብሎ በታወቁ ታላላቅ ምሁራንና የታሪክ ተመራማሪዎች በሰፊውና በዝርዝር የተገለጸውን የአዲሱ ቅኝ አገዛዝ ምንነት ላይ ያተኮረ እንዳልሆነ እንዲታወቅ እንሻለን። ከላይ ጠቅለል ባለ መልኩ ስለ ጉዳዩ እንድናነሳ የሆነው ዛሬ አገራችንን የሚጠሉና በክፉ ዓይን የሚያዩት አገሮችና የእጅ አዙር ቅኝ አገዛዝ ተዋንያን በአካባቢው የሚያካሂዱት እንቅስቃሴ ያለውን አንደምታና ብሎም አደጋውን ቀድመን ከወዲሁ ነቅተን ለመከታተል ይረዳን ይሆናል ከሚል የቀረበ ነው። ኢትዮጵያ የቅኝ አገዛዝን ድባቅ መታ ነጻነቷንና ብሔራዊ ሕልውናዋን ያስከበረች አገር ብትሆንም አንዷ የዓለም ሕብረተሰብ አካል ናትና የዓለምን የፋይናንስና የገንዘብ አቅምን ለመቆጣጠር ከተነሳው እንቅስቃሴ ማምለጥ ችላለች ብሎ ለመናገር እንደማይቻል እሙን ይመስለናል። ቀደም ያለውን ጊዜ እንተወውና በተለይ አሜሪካ በሕዝባችን ላይ ወያኔን እንዲቆናጠጥ ካደረገች ወዲህ ባለፉት 26 ዓመታት በልዩ ልዩ ግንኙነት አማካይነት የእጅ አዙር ቅኝ አገዛዝ ሕዝባችንን እየጎዳ እንዳለ እንደ አዲስ የሚነገር ጉዳይ አይመስለንም። በጥቅሉ ግን ዛሬ አገሪቱ ለውጭ ኃይላት በሰፊው ወለል ብላ የተከፈተች በመሆኗ ለብዝበዛና ለትርፍ ማግበስበሱ ከመጋለጧ ባሻገር ለማህበራዊ ቀውስና ለውጭ ኃይላት ርካሽ ባህል መፈንጫ ሆና ያለች አገር ሆናለች። ዛሬ በአፍሪካ ቀንድና በቀይ ባህር ሰላጤ ዙሪያ በአሜሪካ አጋፋሪነት ለሚመራው ኃይል የአውሮፓውያን የንግድ መስመር እንዳይሰናከልና አሸባሪ ኃይላት የተባሉትን እንቅስቃሴ ለመከላከል ኢትዮጵያ የያዘችው ጂኦግራፊያዊ ክልል ወሳኝነት አለው ተብሎ በመታሰቡ የተነሳ ይህንኑ ጥቅማቸውን ለማስከበር አገልግሎት እየሰጠች ትገኛለች። እንደሚታወቀው ከሸርማርኬ ጀምሮ ሶማሊያ በአጎራባች አገሮች ውስጥ ሶማሌዎች ሰፍረው የሚገኙበትን ስፍራ ሁሉ በይገባኛልነት ከተቀረው የሶማሌ ግዛት ጋር ለማጠቃለል በነበራት ዕቅድ የተነሳ ከኢትዮጵያ ጋር የዚያድ ባሬ መንግስት እስካከተመ ድረስ በተለያየ ወቅት ጦርነት ስታደርግ የቆየች መሆኗ የሚታወቅ ነው። የዚያድ ባሬ መንግስት ሲፈርስ አገሪቱ መንግስት አልባ ሆና በተለያዩ የጦር አበጋዞች የእርስ በርስ ጦርነት ውስጥ እንድትታመስ ሆነ። በሂደት ከአረንቋው ውስጥ ለመውጣት ተስፋ የተጣለባቸው አንድ ላይ ተባብረው የነበሩ ኃይላትን የአለቃውን የአሜሪካን ትዕዛዝ ለመፈጸም ወያኔ ይህን የተባበረ ኃይል ወግቶ ከማስወገዱም በተጨማሪ ዘምቶ የነበረው ወታደር ሴቶችን በመድፈሩ ክፉኛ የተበሳጩት ዛሬ አልሸባብ ተብለው የሚታወቁት እንዲፈጠሩ ምክንያት ሆነ። ወያኔም በአካባቢው የራሳቸውን ስምሪት ያደረጉ አለቆቹን ፍላጎት ለማሟላትና የሚያፈሱለትን ንዋይ ለመሰብሰብ ሲል ብቻ በተደጋጋሚ በሰው ሀገር ጣልቃ ገብቶ መርዷቸው እንኳ እስከዛሬ ለቤተሰቦቻቸው ያልተነገረላቸው ወታደሮች የጥይት ሰለባ ሆነው በየበረሃው የጅብ ራት ሆነው እስኪቀሩ ድረስ ያደረገው የሚያደርገው እንቅስቃሴ ለተባሉት ኃይላት አፍሪካውያንን የማዳከምና የመከፋፈል ተልዕኮ አስፈጻሚ መሆኑ ግልጽ ነው። ይህ የወያኔ ድርጊት በወደፊቱ ኢትዮጵያና የሶማሌ ሕዝቦች መካከል ሊኖር በሚገባው ግንኙነት ላይ ሊያስከትል የሚችለው መዘዝ የጎላ እንደሚሆን ጥርጥር የለውም።
ሌላው ትኩረት መስጠትን የሚገባው ጉዳይ ቀድሞም በክፉ ዓይን የሚያይን የአረቡ ክልል በተለይም የተባበሩት የአረብ ኤሚሬቶችና ሳውዲ አረቢያ እንግሊዝ ምስራቃዊውን የስዊዝ ካናል በ1971 ዓ.ም. ለቃ ከወጣች ከ45 ዓመታት በኋላ ምዕራባዊውን የስዊዝ ካናል በቁጥጥር ስር ለማድረግ ከ1980 እስከ ዛሬ ድረስ እያደረጉት ያለው እንቅስቃሴ ክትትልን የሚሻ ነው። ኢትዮጵያ የምዕራቦቹም ሆነ የቻይና ኢምፔሪያሊዝም መፈንጫ ሆና ትገኛለች። ወያኔን ለማስወገድ የተጀመረው ትግል የዚህን አንደምታ ይዘት በአግባብ ማጤን እንዳለበትም ግልጽ ነው። የአፍሪካ ቀንድና የቀይ ባህርም የአረቦችና ኢራን መራኮቻ መሆኑም ይታያል። አገር አድን ትግላችን ይህንንም በእይታው ማስገባት ይኖርበታል ማለት ነው። በሉዓላዊነት ላይ የተቃጡትን አደጋዎች ሁሉ መቋቋም ለመጪው ትውልድ የማይለጉት ግዳጅ ነውና ሁሉም ነቅቶ ለኢትዮጵያ ዘብ መቆሙ፣ የውስጥና የውጭ ጠላቶቿን መታገሉ ብሔራዊ ኃላፊነት ነው። ኢትዮጵያን ከእጃዙር አገዛዝ እንጠብቅ። አገራችን በነጻነት ለዘላለም ትኑር።
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው። ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው። ለመድብ ለፓርቲ ቀድሞ የታገለ፣ መቃይ ተፋላሚ ታግሎም ያታገለ፣ ሕግ የበላይ ይሁን ብለህ ያስተማርከው፣ ሉዓላዊነትን በቅርብ የያዝከው፣ የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ፣ ግንባርክን አሳየ።
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈው፣ ዓላማው በጥናት በግልጽ የተጻፈው፣ ለፍትህ የቆመ በደል።